ደግሞ ምን ተፈጠረ?
ሰለቸ አይደል የእኛን ቤት ጉድ መስማት።
እንዴ? እና ጾም አትደሩ የተባለ ይመስል የሀገሪቱ ችግር በአጠቃላይ ተጠቅልሎ ኮንቴነሩ እናንተ ቤት ነው የሚራገፈው። እኔ አሁንማ ኮንትሮባንድ ሳትጀምሩ አትቀሩም ብዬ ጠርጥሬያለሁኝ።
ቀልድ አንተ ምን አለብህ?
እና ምን ተፈጠረ?
ወንድም አገኘሁ።
ከመሬት ወድቆ ነው?
አይ በቅሎ፣ እኔ እየነገርኩ አንተ።
አሁን እስኪ ምን እንደምትውጭ አይሻለሁ። እንዴ ናኦሚ መጣ እንዴ? በቃ ኪራ ጋር ውሰደኛ።
ሄዱ። እኔ ከማንም ወንድ ገንዘብ ተቀብዬ እንደማላውቅ አሳየዋለሁ።
ልጄ ተረጋጊ።
እንዴ ለምን ከፈለልን ይባላል?
እኔ ማንም ልጅ አይደለሁም። እኔ እናቴ ልጅ ብቻ ነኝ። ሂዱና ለልጆት ይክፈሉ።
የኔ ልጅ አሁንም ተረጋጊ።
አንተ እንዴ ኪያ።
ደህና ነሽ?
እራሱ ኤዱ ራሱ ነው።
ማን ነው?
ምንድን ነው ነገሩ?
እኔም አልገባኝም።
አንቺም ትተሽኝ ሄደሽ ብቸኛ አደረግሽኝ። አዎ እያለቀስኩ ነው።
አይኔ እስኪጠፋ ድረስ እያለቀስኩ ነው።
ለምንድን ነው ያልሽኝ እህቴ?
ሰው እኮ ይርበኛል። ሰውን ማየት እኮ እፈልጋለሁ።
ለምን መጣ?
ስልክ ስታወሪ እየሰማሁሽ ነበር። አንቺን ላለመረበሽ ስል እታች በር ላይ እየጠበኩሽ ነበር።
እና እምባዬን ለማየት ነው ወይስ ያባከንኩትን ሶፍት ልቆጥር ነው የመጣው?
ለሁለቱም አይደለም የመጣሁት። እኔም ባሽን ላብሰው ነው የመጣሁት።
ልትነካኝ እንዳትሞክር። እምነቴን ቀጥፈ በልተህ አሁን ጻድቅ ለመሆን አትሞክር።
ሰኒዬ አጥፍቻለሁ፣ ግን ደግሞ እናቴስ? እናቴ አጥንቴ እሾህ ሆኖ ይውጋህ ብላኛለች። ይህን ነገር ለሰው አሳልፈ ከተናገርክ
እና የእኔ ልቤ ስባሪ ምንም አያደርግህም? እሺ ቆይ የኔ ስንባ
ምን ማድረግ እችል ነበር? እሺ
ቢያንስ አንድ ነገር ደብቄሻለሁ፣ ጊዜው ሲደርስ እነግርሻለሁ ብትለኝ ይሻል ነበር። ሽምጥጥ አድርገህ ምንም አልደበቅኩሽም ከማለት በፊት።
ኒና ኪያ በቃ ተረጋጊ። እንዴ ኒና ተይ እንጂ።
እንዴ ዘራቸውማ እንደ ምድር አሸዋ ይብዛ ተብለው ተመርቀዋል።
ኪያ እባክሽ ተረጋጊ።
እንዴት ነው የምረጋጋው? እናቴ እኮ በእኔ ምክንያት ካለባል ቀርታለች። ልጅነቷን እኮ ነው የሰረቃት። በእኔ ምክንያት፣ በሱ ምክንያት። እሱ ግን እዚህ ለማያውቃቸው ሴቶች ገንዘብ ይከፍላል።
ንዴትሽ ይገባኛል፣ ግን ከመሬት ተነስተሽ ልጅ ነኝ ስላልሽኝ አላምንሽም።
ለነገሩ አይደለም እኔን ከ20 ዓመት በኋላ ያገኘኸኝን ልጅን ይቅርና አንድ ብርቱካን እንኳን ለሁለት ተካፍላችሁ በልታችሁ በዛፍ ቅጠል ቀለበት ሰርታችሁ ከተጋባችሁት ፎቶ ከተነሳት ሀረገወይንን እንኳን እኮ አላመንካትም።
አንቺ ሀረግዬ ልጅ ነሽ።
አታቆላምጣት ደግሞ፣ ሀረገወይን ነው ስሟ። በስሟ ጥራት። ደግሞ አንተን ብሎ አቆላማጭ።
ወይ ጉድ! ብሔር ብሔረሰቦችን ሰብስበው አንድ ላይ ነው ያደረጉልን። ይመቹት ጋሼ፣ የእውነት ይመቹት።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ እያልኩኝ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በዛሬ ቪዲዮ እጅግ በጣም አዳዲስ ነገሮች ተፈጥረዋል። ኪራ እንግዲህ ይሄ ቤት ችግር አያጣውም ሲልም እንግዲህ ቅዱስ ጋር ሄዶ ሲያወራ ነበረ። እሱ የተፈጠረውን ነገር አልሰማም። በተቃራኒው አሁንም ሌላ ሴት መታ የኪራና የክብሮም እህት ነኝ ትላለች። ታዲያ የኪራ አባት ከዚህ በፊት በስራ ምክንያት በ field ከሀገር ወደ ሀገር ሲሄዱ በሄዱበት ሁሉ ልጅ አፍርተው ነበረ። አሁንም ልጅ ነኝ ስትል እንግዲህ የመጣችዋ ኪያ ወደ ቤት ገብታለች።
በሌላው በኩል ቤቲ ወደ እነ ምሩ ቤት ሄዳ በነበረችበት ጊዜ እንግዲህ ምሩን ውሃ አምጪልኝ ካልሆነ ተነስቼ እኔ ወስዳለሁ በማለትም ስትል እንግዲህ ምሩዬም እቃዬን ከምትጨርሽ እኔ ራሴ ባመጣልሽ ይሻለኛል በማለትም እንግዲህ ውሃውን ለማምጣት ወደ ውስጥ ስትገባ ቤቲም እንግዲህ የምሩን መድኃኒት ወስዳባት ደብቃባት አለች። ቤቲ እንግዲህ ያበደች ብታስመስልም ከሚገባው በላይ ጤነኛ ነበረች። ነገር ግን አሁንም ለበቀል ተመልሳ ወደ እነ ኪራ ቤት ለመሄድ ሞክራለች። ቢሆንም ደግሞ ናሆም እንግዲህ ወደ እነ ኪራ ቤት ሳይሆን ወደዛው ወደ እናቷ ቤት ነበር የመለሳት። ታዲያ መድኃኒቱንም ወስዳ ከደበቀችባት በኋላ እናንተ ያን ሁሉ ነገር ሰርታችሁብኝ እኔ ዝም ብዬ የምመለከታችሁ ይመስላችኋል እንዴ? በማለትም መድኃኒቱን ይዛ ወደ ቤቷ ሄደች። ምሩዬም እንግዲህ መድኃኒቷን ካጣች ስለሚያማትም እንግዲህ መድኃኒቱን ፈልጋ ካጣች በኋላ እጅግ በጣም አሟት ነበረ። ቢሆንም ግን ናሆም እንግዲህ ሆስፒታል ሄዶ መድኃኒቱን ገዝቶ አምጥቶላታል። ሰኒ እጅጉን በጣም አዝና እጅግ በጣም ከልብ እያለቀሰች ትገኛለች። ምክንያቱም እንግዲህ እንዳትጎዳኝ አደራ ብላ ነበረ ክብሮምን እየተጠጋችው። ክብሮም ደግሞ ምንም አልደብቅሽም ብሎ ቃል ከገባላት በኋላ እንግዲህ ነገረ በሌላው በኩል ሰኒና ክብሮም ተጣልተዋል። ሰኒ እንግዲህ ምንም ነገር እንዳትደብቀኝ ከኔ የተደበቀ ነገር እንዳይኖር በግልጽ አብረን እንድንኖር ፈልጋለሁ በማለት እንግዲህ ገና በሚተዋወቁበት ጊዜ አስጠንቅቃው ነበረ። እሱም አልጎዳሽም፣ እጠነቀቅልሻለሁ በማለትም ቃል ገብቶላት ነበረ። ቢሆንም ግን እንግዲህ እናቱ ይሄን ነገር ጉዳዩ እስኪታወቅ ድረስ ለማንም ሰው እንዳትናገር አደራ ብላው ስለሞተች እንግዲህ የእናቱን አደራ ለመጠበቅ ስል ሀሳቡን ከሰኒ ደብቋል። ሰኒ በሰማችበት ጊዜ ጭራሽ ማመን አልቻለችም። ወደ እነ ኪራ መታ እነሱ እያወሩ ባሉበት ነበረ የሰማችው። ደንግጣም ነበረ ወደ ቤቷ የተመለሰችው። አሁን ላይ ታዲያ ለእህቷም ደውላ እኔ ሰው የለኝም ሰው ይርበኛል እኮ በማለትም ስታለቅስ ነበረ። ክብሮምም ሲመጣ እንግዲህ ምን ልትሰራ መጣህ እያለችም ስትጠይቀው ነበረ። እሱም ደግሞ ስልክ እያወራሽ እንደሆነ ስላየሁኝ ከደረጃው ቆሜ እየጠበቅኩሽ ነበረ ብሎም እንግዲህ ሲነግራትም ምን ልትሰራ መጣህ? እምባዬን ለማየት ነው ወይስ ያባከንኩትን ሶፍት ለመቁጠር ነው? አሁን ተነስና አውጣልኝ በማለትም እንግዲህ serious ሆና ስትቆጣው ነበረ። ክብሮም ለማስረዳት ቢሞክርም ሰኒ ግን ለመረዳት ፍቃደኛ አልነበረችም። እሱም በጣም አዘነ። አሁንም ጽናት በተደጋጋሚ ስልክ ትደውልለት ነበረ። እሷም ሂድ ስልክ እየተደወለልህ ነው በማለትም ከቤት አባረዋለች። እሱም ወደነ ጽናት ቤት ተመልሶ መጣ። ኪራና ቅዱስም ከውጪ ሲመጡ እንግዲህ ገና ከበረንዳው ሲደርሱ አንድ ሴት ልጅ ከቤት ስትወጣ ያያሉ። አንቺ ደግሞ ማነሽ በማለት ሲጠይቁም እንግዲህ እህታቸው እንደሆነችና አባታቸውን ፍለጋ እንደመጣች ነግራቸው ነበረ። ኪራ በጣም ደነገጠ። ይህንንም ማመን አልቻለም። የዚህ ቤት ጉዳይ አልቅም፣ ምን ተፈጠረ ብሎም እንግዲህ እሷን አልፎ ወደ ውስጥ ገባ። ወደ ውስጥ ሲገቡ እንግዲህ አዲስ የመጣችዋ ልጅ ተቀምጣ ነበረ። እንዴት ተገናኛችሁ? ጓደኛሽ እሳት አንቺ ውሃ በማለትም ቅዱስም ሲቀልድባት ነበረ። ታዲያ ነገሩንም እንዲህ ስትል አስረዳችው። ኪያ ማለት እህታችሁ ነች በማለትም አስረዳች። እንዲሁም ሊናም ስለነበረች እንግዲህ ሊናዬ በችኮላ የውልህ ምን መሰለ በማለትም እንግዲህ ለኪራ ነገሩን ለማስረዳት ስትሞክርም ከቻልሽ ዝም በይ ካልቻልሽ ደግሞ ውጪና ሂጂ በማለትም ሲቆጣትም ነበረ። በስተመጨረሻም እንግዲህ ኪያ የኪራና የክብሮም እህት እንደሆነች ትናገራለች። ኪራም እንግዲህ የአባቴን ስህተቶች ሳስብ እኔ ለራሴ ያሳሰበኝ የአባቴን ስህተት እንዳልደግመው ሲልም ለጽናት ነገረ። ደግሞ ይሄን እንደዚህ አይነት ስህተት በጭራሽ እኔ አልሰራም በማለትም እንግዲህ ለጽናት ሲያወራት ነበረ። ጽናትም ደግሞ ሰው ልጅ አላደርግም ካለ አያደርግም፣ ስለዚህ አንተ ምንም አይነት ጥፋት አታጠፋም፣ ስለዚህ አታስብ፣ እንተኛ በማለትም እንግዲህ የዛሬው ቪዲዮ በዚህ ላይ ተጠናቀቀ። ውድና የተከበራችሁ የቻናል ቤተሰቦች ቻናሉን subscribe በማድረግ እንዲሁም ቪዲዮን like በማድረግ share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁልጊዜም እንደምላችሁ ወዳችሁና ፈቅዳችሁ ስለምትከታተሉኝ ለእናንተ ያለኝ አክብሮት እጅግ በጣም ትልቅ ነው። በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ እያልኩኝ ለዛሬ እዚህ ጋር አበቃለሁ።